ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉሊቱ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላም ለእናንተ ይሁን። ሁላችሁ ሁሉም የሰው ልጅ በያለበት ዓለም ዳርቻ አላህ ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ለዚህ YouTube channel፣ ለሉሉ YouTube channel አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሌላው ደግሞ እህቶቼ ሉሉ ምነው ጠፋሽ እያላችሁ ብዙ comment ኦችን አይቻለሁ። ስለጠየቃችሁ ከልብ ነው የማመሰግነው። ነገር ግን ቻናሌ ተዘግቶ ነበረ። በዛ ምክንያት ነው የጠፋሁትኝ። ኢንሻአላህ ላለመጥፋት እሞክራለሁ ማለት ነው። ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ ከኔ ጋር በመሆን ቆይታችሁን ከኔ ጋር ማድረግ አብራችሁ ቆዩ። ይሄንን ቪዲዮ ግን ስትጀምሩ like ማድረጋችሁን እንዳትረሱ ማለት ነው። ሌላው ደግሞ ይዤላችሁ የመጣሁት ዛሬ ተመሳሳይ ተመሳሳይ የአረበኛ ቃላቶች እነሱ ናቸው። በጣም አደናጋሪ፣ በጣም የሚያደናግሩ ናቸው እና በዝግታ እንድታዳምጡኝ፣ ጆሮአችሁ እንዲሰጡኝ በትህትና ጠይቃችኋለሁ ማለት ነው። ጥያቄ በፈለጋችሁት በቴሌግራም፣ በዋትሳፕ፣ በኢሞ እናንተም ባስደሰታችሁ መጠየቅ ትችላላችሁ። ዱዓ አድርጉ፣ ሀገራችንን ሰላም ያደርግልን። አሁን በቀጥታ ወደ መጣሁበት እሄዳለሁ ማለት ነው። ለእህቶቼ ደግሞ share አድርጉላችሁ እባካችሁ ማለት ነው። روحي ማለት ሂጂ ነው። ይሄን ሁሉም ሰው ያውቀዋል። روحي ማለት ሂጂ ነው። لا تروحي፣ لا تروحي ሲሆን አትሂጂ። لا تروحي፣ لا ስትገባ አፈረሰችው። لا تروحي አትሂጂ። روحي ሂጂ አለን። روحي በቃ خلاص روحي ሂጂ አለን። لا تروحي ስንል ደግሞ አትሂጂ ብለን አፈረስነው ማለት ነው። ሌላው ደግሞ نظفي بيت፣ نظفي بيت ቤቱን አጽጂ። نظفي بيت ቤቱን አጽጂ ነው። ሁሉም ሰው ያውቀዋል። نظفي بيت ቤቱን አጽጂ ነው። لا تنظفي بيت፣ لا تنظفي بيت ቤቱን እንዳታጸጅ። لا ስትገባ እንደነገርኳችሁ لا ስትገባ አፈረሰችው ማለት ነው። لا تنظفي بيت ሲሆን ቤቱን እንዳታጸጂው አለን ማለት ነው። አፈረስነው ማለት ነው። ሌላው ደግሞ في موية ውሃ አለ ነው። في موية ማለት ውሃ አለ ነው ማለት ነው። የሃይላንድ ውሃ ሊሆን ይችላል፣ ሌላም ሌላም ነገር ሊሆን ይችላል። في موية ውሃ አለ ስንል ما في موية፣ ما في موية፣ في موية ነው ያልነው አይደለ? ስንመጣ ደግሞ ما ተጨመረችና ما في موية፣ ما ስትገባ አፈረሰችው ማለት ነው። የሌለ ነገር ما ን አስገብታችሁ የጠየቋችሁን ነገር في شي يعني في أكل في ብዙ ነገር ሊጠይቋችሁ ይችላሉ። አለ ካሏችሁ ما في የለም። ما ን አስገብታችሁ ما في፣ ما ን ስታስገቡ አፈረሰው ማለት ነው። ما እዚህ ጋር في موية አለን፣ ውሃ አለው ያለን፣ ግን ما في موية ስንል ደግሞ ውሃ የለም ብለን አፈረስነው ማለት ነው። ምክንያቱም ቃሉ ተመሳሳይ ነው፣ ግን ያደናግረናል። في موية፣ ما في موية شفتوا እና እንደዚህ ያደናግረናል ማለት ነው። ሌላው ደግሞ غسلتي مواعين፣ غسلتي مواعين እቃውን አጠብሽ። غسلتي مواعين እቃውን አጠብሽ። አንቺ ደግሞ ሌላ ስራ ይዘሽ ከሆነ፣ አላጠብሽ ከሆነ ما غسلت፣ ما غسلت مواعين፣ ما غسلت مواعين እቃውን አላጠብኩም። ما غسلت مواعين ማለት እቃውን አላጠብኩም ብለሽ መልስ ትሰጫለሽ ማለት ነው። غسلتي مواعين ብለሻለች፣ እቃውን አጥበሻል። غسلتي مواعين እቃውን አጥበሻል ብላ ጠየቀች። ما ን አስገብተሽ ደግሞ አንቺ ما غسلت مواعين نفس الشي ነው፣ አንድ አይነት ነው እንትኑ ቃሉ ማለት ነው። ግን ما ናት የምትለየው። ما غسلت مواعين፣ ما غسلت مواعين፣ غسلتي፣ غسلتي مواعين፣ غسلتي مواعين ተብለሻል። ግን አንቺ ስመልሽ ما غسلت مواعين ትያለሽ። እቃውን አላጠብኩትም ታያለሽ። ሌላው ደግሞ في جمر ከሰል አለ። في جمر ከሰል አለ። ما في جمر ከሰል የለም። ما في جمر ከሰል የለም። في جمر ያለ ነገር في ነው የሚሏችሁ ብያችኋለሁ። في جمر ከሰል አለ። ما في جمر ማን ጨምራችሁ ما في جمر፣ ما في جمر ከሰል የለም ብላችሁ በአራት ነጥብ ትዘጋላችሁ ማለት ነው። ሌላው ደግሞ أبغى መሰለን أبغى እፈልጋለሁ ነው። أبغى حليب ወተት እፈልጋለሁ። أبغى يعني የምትፈልጉት ነገር أبغى قهوة፣ أبغى قهوة ቡና እፈልጋለሁ። أبغى شاهي ሻይ እፈልጋለሁ። ምንም ነገር ሊሆን ይችላል። እኔ አረፍተ ነገር እየሰጠኋችሁ ነው። أبغى ማለት እፈልጋለሁ ነው። ما أبغى፣ ما أبغى አልፈልግም። أبغى፣ أبغى እፈልጋለሁ ለሚለው የምንጠቀመው ቃል ነው። أبغى ማለት ما ገብታ ደግሞ ما أبغى ስንል ደግሞ አልፈልግም። ما أبغى ስንል አልፈልግም። تبغين ትፈልጊያለሽ ነው። تبغين ትፈልጊያለሽ። ما أبغى አልፈልግም። እና እንደዚህ አድርገን መጠቀም እንችላለን ማለት ነው። ሌላው ደግሞ አልሐምዱሊላህ كويتي ملابس ልብስ ተኮሽ፣ كويتي ملابس ልብስ ተኮሽ ስትባይ ታልተኮሽ ما كويت ملابس፣ ما كويت ملابس ልብስ አልተኮስኩም። እንደነገርኳችሁ ما ገባች። ما كويت ملابس አንዳንድ ቦታ ላይ لا የምትገባበት እንትን አለ እና ما كويت ملابس ልብስ አልተኮስኩም። ሌላው ደግሞ غسلتي لي ملابسي ሊሉሽ ይችላሉ። غسلتي لي ملابسي ልብሴን አጠብሽልኝ። غسلتي لي ملابسي ልብሴን አጠብሽልኝ። ما غسلت، ما غسلت ملابس ልብስ አላጠብኩም። ما غسلت ملابسك፣ ما غسلت، ما غسلت ملابسك፣ ما غسلت ملابسك ልብስሽን አላጠብኩም ማለት ትችያለሽ። ወይም ደግሞ ما غسلت ملابس ልብስ አላጠብኩም ብለሽ መመለስ ትችያለሽ ማለት ነው። እና እንደዚህ እያደረጋችሁ ተለማመዱ። ደቂቃ አላበዛባችሁም። ደቂቃም አላበዛባችሁ ሲበዛ ቶሎ የእንትን ቶሎ የመያዝ አቅማችሁ እንዳይዳከም ብዬ ነው። እና ለዛ ነው ደቂቃ እየቀነስኩ ነው። ኢንሻላ አይዟችሁ፣ አትጨናነቁ። ስትጨናነቁ ነው የማይገባችሁ ማለት ነው። እና አትጨናነቁ፣ ይገባችኋል። በገባችሁ ጊዜ ይግባችሁ፣ አትጨነቁ። እውነቴን ነው የምላችሁ። በገባችሁ ጊዜ በቃ እሱ ባለ ጊዜ ይግባችሁ። መጨነቅ አስፈላጊ አይደለም። እናንተ ስለተጨነቃችሁ፣ እናንተ ስለተጠበባችሁ የምትቀይሩት ምንም ነገር የለም እህቶች። ቋንቋ በራሱ ጊዜ ይገባችኋል። ዱዓ አድርጉ፣ አይዟችሁ፣ ጠንክሩ፣ በርቱ። የኔ እህቶች ጎበዞች ናችሁ። አላስፈላጊ ቦታ ላይ አትገኙ። የምትከታተሉት አሁን ላይ ሚዲያ በጣም ከባድ ነው። የምትከታተሉትን ሚዲያ መለየት አለባችሁ። ለእናንተ ለህይወታችሁ አስፈላጊ ነው፣ ለእኔ ለህይወቴ ጠቃሚ ነው የምትሉትን ሚዲያ ነው መጠቀም ያለባችሁ፣ መስማት ያለባችሁ። ስለ እምነታችሁ፣ ስለ መልካም ነገር ነው መከታተል ያለባችሁ እንጂ ስለዚህ ቲክቶክ ላይ ስለሚያብዱ ሴቶች፣ ቲክቶክ ላይ ስለሚሳደቡ ጋጠወጦች፣ አንድ አንዱን እምነት አንድ አንዱን እምነት ስለሚያጋጩ ሰዎች እነዛን አትከተሏቸው። እነዛን ከተከተላችሁ ገደል ትገባላችሁ። እናንተ መያዝ ያለባችሁ ሀቅና ሀቅን ብቻ ነው። ለእኔ የሚጠቅመኝ፣ ለእኔ ለህይወቴ የሚጠቅመኝ ምንድን ነው? እኛ ገና ወጣቶች ነን። ወደፊት ላይ ብዙ የሚጠብቀን ነገር አለ። በሰው ሀገር ላይ ነው ያለነው። በሰው ሀገር ላይ ምን እንደሚገጥመን አናውቅም። ስለዚህ እነዚህ አይነት ቦታ ላይ እንዳትገኙ። ገባችሁ አይደለ? አላማ ያለው ሰው መገኘት የሌለበት ቦታ ላይ አይገኝም። ገባችሁ አይደለ? አሁን ሚዲያው ላይ ስትገቡ በቃ በቃ የሆነ በጣም ትፈራላችሁ፣ ትጨናነቃላችሁ። ዓለም የተደፋች ነው የሚመስላችሁ። እንደዛ እንዳይሆንባችሁ ወደ እምነታችሁ፣ ሙስሊሞችም በዱዓ ክርስቲያኖችም በጸሎት እንደዚህ ራሳችሁን አዳምጡ፣ ለራሳችሁ ጊዜ ስጡ። እነሱ አበዱ፣ ፈጠሩ፣ ሃይማኖት አሰደቡ፣ ምናሉ ምናሉ፣ እነሱ በስራቸው ይጠየቁ፣ አይመለከተንም ማለት ነው። እና እንደዛ አድርጋችሁ ተጠቀሙላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ትናፍቁኛላችሁ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe አድርጉ። ወዳችኋለሁ የኔ ውዶች፣ በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።